በመላው ዓለም ያላችሁ የሪዮት ሚዲያ ተከታታዮች፣ የዕለቱን ዘገባዎች እንደሚከተለው እናቀርብላችኋለን። ርዕሰ ዜናዎችን እናስቀድም። መንግስት አሸባሪ ሲል ለሚጠራው ሸኔ መሳሪያ ሊያቃብሉ የነበሩትን ያዝኩ አለ። በሌላ በኩል ደግሞ የኢትዮጵያ መከላከያ ሰራዊት አባላት የኦሮሞ ነጻነት ሰራዊትን መቀላቀላቸው ተነገረ። ፕሬዚዳንት ዘለንስኪ ሩሲያ በዩክሬን ላይ የዘር ማጥፋት እየፈጸመች ነው አሉ። ዝርዝር አለን። የጎንደር ዩኒቨርሲቲ በወልቃይት ጠገዴ ጠለምት አማራዎች የተጨፈጨፉባቸው በርካታ የጅምላ መቃብሮችን አገኘው አለ። በዚህ ጉዳይ ላይም ያዝንላችሁ ጥንቅር አለን። ይህ በእንዲህ እንዳለ የኦሮሚያ ክልላዊ መንግስት የኢትዮጵያና የብሔር ብሔረሰቦች ዋነኛ ጠላት የአማራ ጽንፈኛ ኃይሎች ናቸው አለ። አብራችሁን ከዘለቃችሁ እነኝህንና ሌሎች መረጃዎችን ታዳምጣላችሁ። ዘገባዎቻችንንና የተለያዩ ዝግጅቶቻችንን መከታተል ትችሉ ዘንድም ቻናላችንን subscribe ማድረግ አትርሱ። ወደ ዝርዝሩ አለፍን። መንግስት አሸባሪ ሲል ለሚጠራው ሸኔ መሳሪያ ሊያቀብሉ የነበሩትን ያዝኩ አለ። በሌላ በኩል ደግሞ የኢትዮጵያ መከላከያ ሰራዊት አባላት የኦሮሞ ነጻነት ሰራዊትን መቀላቀላቸው እየተነገረ ይገኛል። መንግስት ሸኔ እያለ ለሚጠራው ድርጅት መሳሪያ ሊያቃብሉ የነበሩ ሁለት ተጠርጣሪዎች በቁጥጥር ስር አዋልኩ ብሏል። ይህንን አደረግኩ ያለውም በሰሜን ሸዋ ዞን ደብረ ሲና ከተማ ነው። መነሻውን ሰሜን ወሎ ራያ ቆቦ አድርጎ ወደ አዲስ አበባ ሲጓጓዝ የነበረ ብሬል ከነሽንሽሉ የሸኔ እጅ ሳይገባ ትናንት በደብረ ሲና ከተማ ላይ ከብሔራዊ መረጃ ደህንነት ጋር በመተባበር ያስኩኝ ሲል የከተማ አስተዳደሩ ፖሊስ ጽሕፈት ቤት ኃላፊ ተናግረዋል። ይህ በእንዲህ እንዳለ የኢትዮጵያ መከላከያ ሰራዊት አባላት ኦነግን መቀላቀላቸው ተሰምቷል። ኦነግን ለመቀላቀል ምክንያት ያሉትን ሲገልጹም በሀገር መከላከያው የሚታየው ስርዓት አልበኝነት በዋነኝነት በመጥቀስ ሙሉ የቤተሰብ አባላትን እርጉዝ ሴትን ጨምሮ በአንድ ቀን ሲረሸን በማየቴ ሰራዊቱን ለመልቀቅ ችያለሁ ሲል ኦነግን የተቀላቀለው ወጣት መናገሩ ተዘግቧል።
Mana tokko keessatti abbaa, ilmaa fi intala ulfaa jechaadha. Mana tokko keessatti.
Raayyaan ittisa biyyaa.
Eeyyee. Kana kanatu garaa na gubee gara Adda Bilisummaa Uummata
Oromootti.
Makamu na godhee fedhii kiyyaa nan dhufee asiin duratti immoo dhaaba kana jibbeenis miti or sammuun kiyya waan hin taane dalagee ta'a. Ani immoo cebbeen gara Adda Bilisummaa Uummata Oromootti yookaan Waraana Bilisummaa Uummata Oromootti makameera gamoo.
ሸኔ በሚል ታርጋ ንጹሐን እየተገደሉ ነው። ብልጽግና ላይ ነን እየተባለ ይነገራል። ብልጽግናው ግን አላየንም። እንዲያውም ለኦሮሞ ሕዝብ የመከራ ዘመን ነው የሆነብን። በዚህ ምክንያትም ኦነግን ልቀላቀል ችያለሁ ብሏል ሌላኛው የመከላከያ ሰራዊት አባል።
Qomoon isaa Amaaras Tigirees jennee fudhanna miti. Namicha kana garuu Oromoodha. Oromoo ta'ee immoo saba Oromoo hacuuca, saba Oromoo qala, saba Oromoo ajjeesisiisa. Asitti saba Oromoo saamsisiisaa jira. Saba kanaa jechuudha. Kan inni saamsisiisaa jiru saba Oromoo saamsisiisaa jira. Kan inni guddisaa jiru immoo saba biraa guddisiisaa jira asitti. Kan hojjennuu fi waliin wallaalchisee. Maaliif eeshi bilisoomni jenneeti maaliif Oromoon lafa isaarraa buqqaa ammayyuu maaf saamamu akka bahee galee ijoolleen isaa maaf hin jiraanne maaf dhuma maaf ajjeefamu jennee gaafachaa ni turre. Isaan keessattis immoo gaafachaa ni turre. Ijoolleen akkas jedhanii gaafatan sa'aatii sanatti tattamaan rasaasaaf taasisaa turan. Ijoollee keenya jechuudha. Taasisaa turan. Kana hundumaa obsinee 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 gaabbaan ilma Oromoo ajjeefamu. Gaabbaan intala Oromoo ajjeefamu. Maal jennaan shaneedha. Nama nagaa. Maal Oromummaa ta'uu isaatiifidha. Wanti biraa miti. Kan kana ajjeesisu immoo kan biyya biraadhaa dhufee bakkee sana buufatee jiru.
ፕሬዚዳንት ዘለንስኪ ሩሲያ በዩክሬን ላይ ዘር ማጥፋት እየፈጸመች ነው አሉ። በተራዘመውና ተፋፍሞ በቀጠለው የሩሲያና የዩክሬን ጦርነት በበርካታ ስፍራዎች ንጹሐን የሚሳኤልና የቦምብ ጥቃቶች ሰለባ እየሆኑ እንዳለ ዓለም አቀፍ መገናኛ ብዙሃን እየዘገቡ ነው። ሩሲያም ወደ ዩክሬን ዋና ከተማ ኪየቭ ታደርግ የነበረው ግስጋሴ መገታቱ ዩክሬን የወታደሮቼ ብርታት ያስገኘው ውጤት ነው ስትል፣ ሩሲያ ግን የስትራቴጂ ለውጥ በማለት ጠርተዋለች። በዚህ ሁኔታ ላይ ነው እንግዲህ የዩክሬኑ ፕሬዚዳንት ዘለንስኪ ለሲቢኤስ ኒውስ Face the Nation ላይ በሰጡት ቃለ ምልልስ ላይ ሩሲያን በዘር ማጥፋት ተግባር የወነጀሉት። የዚህ ጦርነት ዓላማ ዩክሬንን ከምድረ ገጽ ለመፋቅ ነው ያሉት ፕሬዚዳንቱ፣ ሩሲያ በሀገሬ ላይ ባደረሰችው መጠን የለሽ ውድመት ጥልቅ ሐዘን ቢሰማኝም ማንኛውም ጦርነት የሚያልቀው በድርድር ነውና እንደ ሀገር መሪነቴ ይህንን ማድረግ ግዴታዬ ነው ሲሉም ተደምጠዋል። መቶ ሺዎችና ሚሊዮኖች እንዲሞቱ ካልፈለግን ይህንን ማድረግ ይኖርብናል በማለትም አክለዋል። የሁለቱ ሀገራት ጦርነት በበርካታ ሀገራት ኢኮኖሚ ላይ ካሳደረው አሉታዊ ተጽዕኖ ባሻገር ከሁለተኛው ዓለም ጦርነት ወዲህ መዘጋቱ የሚነገርለትን ዓለም አቀፍ ስርዓትን እስከ ወዲያኛው የሚለውጥ ሊሆን እንደሚችል ተንታኞች እየገለጹ ነው። 90 ስደተኞች በሜዲትራኒያን ባህር ሰጠሙ። በዓመት ከ1000 በላይ ስደተኞችን ሕይወት የሚቀጥፈው የሜዲትራኒያን ባህር ለብዙዎች በአጭር መቅረት ምክንያት ቢሆንም የተሻለ ኑሮን ፍለጋ ተስፋ የሚያደርጉ አፍሪካውያንን ግን ከዚህ የሞት ጉዞ ማስቀረት አልቻለም። ከሰሜን አፍሪካዋ ሊቢያ ባለፈው ሳምንት 100 የሚጠጉ ስደተኞችን ጭና መንቀሳቀሷ የተነገረላት ይህች ጀልባ በትናንትናው ዕለት ተጨናንቀው ሲጓዙ ከነበሩ ስደተኞች መሃል 90 ያህሉ መስጠማቸው አሶሺየትድ ፕሬስ ዘግቧል። የስደተኞች ዋና መሻገሪያ የሆነችውና እራሷም ቀውስ ውስጥ ያለችው ሊቢያ ከስድስት የአፍሪካ ሀገራት በህገወጥ መንገድ ወደ ሀገሪቱ የሚመጡ ስደተኞችን ተቀብለው በሚያሻግሩ ደላሎች የተሞላች ሀገር መሆኗንም ነው የተነገረው። እንደ አውሮፓውያኑ አቆጣጠር ከጥር ወር እስከ መጋቢት 28 ባለው ጊዜ ብቻ 300 የሚጠጉ ስደተኞች በሜዲትራኒያን ባህር ሰጥመው ሲሞቱ 3100 የሚሆኑት ደግሞ ከአደጋ ተርፈው ወደ ሊቢያ ተመልሰዋል። ባሳለፍነው ዓመት ብቻ 32,526 ስደተኞች ተይዘው ወደ ሊቢያ እንዲመለሱ ሲደረግ 1553 የሚሆኑት ስደተኞች ደግሞ በባህሩ ሰጥመው ሕይወታቸው ማለፉ ዓለም አቀፍ የስደተኞች ድርጅት አስታውቋል። ጎንደር ዩኒቨርሲቲ በወልቃይት ጠገዴ ጠለምት አማራዎች የተጨፈጨፉባቸው በርካታ የጅምላ መቃብሮችን አገኘው አለ። መቃብሮቹ በብሔር አማራ የሆኑ ሰዎች አስክሬኖች መሆናቸውን እንዴት እንደተረዳ ግን አላብራራም። ዩኒቨርሲቲው ህወሓት ከ1975 ዓ.ም ጀምሮ ይጠቀምባቸው የነበሩ ጅምላ የእስርና ጅምላ መቃብር የሚፈጽምባቸው ቦታዎች አግኝቻለሁም ብሏል። የጎንደር ዩኒቨርሲቲ ጥናት ቡድን ገሃነም ተብሎ በሚጠራው አካባቢ የሚገኙ በርካታ የጉድጓድና የዋሻ ድብቅ እስር ቤቶች ላይ ጥናት ሲያደርግ መቆየቱንና ከተጠቆሙት የጅምላ መቃብሮች መካከል ለሙከራ አምስቱን አስቆፍሮ የተረሸኑ ንጹሐንን አጽም ማስወጣቱንም ገልጿል። የጎንደር ዩኒቨርሲቲ የጥናት ቡድን ለረጅም ጊዜ መረጃ ሳሰባስብ ቆይቼ ጭፍጨፋው ከተፈጸመባቸው መካከል የተወሰኑትን የሃይማኖት አባቶች፣ የአካባቢው ነዋሪዎች፣ የሟች ቤተሰቦችና የአካባቢው የጸጥታ ኃላፊዎች በተገኙበት አጽማቸው ወጥቶ መጋቢት 21 ቀን 2014 ዓ.ም አዲስ ዓለም ማርያም ቤተክርስቲያን እንዲቀበር አድርጌያለሁ በማለት በቀጣይም የበርካታ ንጹሐን አጽምን ለማውጣት እቅድ መያዙንም ገልጿል። ይሁን እንጂ በርካታ የትግራይ ተወላጆች ግን ይህ የዩኒቨርሲቲው ተግባር ባለፉት 18 ወራት በአካባቢው በአማራ መደበኛና ኢመደበኛ ኃይሎች በትግራይ ተወላጆች ላይ የፈጸሙት አሰቃቂ ጭፍጨፋዎችን ለመሸሸግና ማስረጃዎችን ለማጥፋት ታስቦ የተደረገ ነው ብለዋል። የጎንደር ዩኒቨርሲቲ እንዲህ ያለ የወንጀል ምርመራ ጉዳይ በምን አሰራርና ስልጣኑ ሊያካሂድ ቻለ ያለው አንድ አስተያየት ሰጪ ይህ ተግባር ምዕራብ ትግራይ ላይ በአማራ ኃይሎች የተፈጸመውን ወንጀል በተባበሩት መንግስታት ገለልተኛ አጣሪ ኮሚሽን ከመመርመሩ በፊት አስቀድሞ ለመሰወርና ትርክቱን ከወዲሁ ለመቆጣጠር ተፈልጎ የተደረገ ነው ብሎ እንደሚያምንም አመላክቷል። የኦሮሚያ ክልላዊ መንግስት የኢትዮጵያና የብሔር ብሔረሰቦች ዋነኛ ጠላት የአማራ ጽንፈኛ ኃይሎች አለ። ክልላዊ መንግስቱ በመግለጫው ጽንፈኝነት ከየትኛውም አካባቢ ቢመጣ ልንታገለው ይገባል ያለ ሲሆን የአማራ ጽንፈኛ ኃይሎች ሲል የጠራቸው አካላት በኦሮሚያ ክልል ገብተው ህዝብን ሰላም በሚነሱ ተግባራት ተሰማርተዋል ሲልም ገልጿል። ከቀናት በፊት በታጣቂዎች እንደተፈጸመ በተነገረ ጥቃት 27 የጸጥታ አባላት መገደላቸውንና ያንንም ተከትሎ በስፍራው ውጥረት መንገሱም ይታወቃል። የአማራ ክልላዊ መንግስትም እንዲሁ በቃል አቀባዩ አቶ ግዛቸው ሙሉነህ በኩል ህዝብን ሰላም የሚነሱ ኃይሎች አደብ ይግዙ ሲል ተናግረው ነበር። ጽንፈኛ ኃይል ስለፈጸመው አጸያፊ ድርጊት ጥላቻን ሲሰብኩና የግጭት ነጋሪ ሲጎስሙ ነበር ካላቸው የተለያዩ የመገናኛ አውታሮች መሃል በአማራ ክልል መንግስት የሚመራውን የአማራ ክልል የመንግስት ሚዲያን ጠቅሷል። ክልሉ ጉዳዩን በዝምታ ማየቱ ተገቢ አይደለም ያለው የኦሮሚያ ክልላዊ መንግስት እነኚህን ጽንፈኞች ኃይል እኩይ ተግባር አንድ ቦታ ማስቆም ካልተቻለ በሀገሪቱ ሌላ አደገኛ ሁኔታ ሊፈጠር ይችላል ሲል አስጠንቅቋል። ውድ የሪዮት ሚዲያ ተከታታዮች፣ ለዛሬ ያዝንላችሁ ዘገባዎች እነኚህን ይመስሉ ነበር። ስለተከታተላችሁን ከልብ እናመሰግናለን። ሰላም።